አሁን የገበያ እንቅስቃሴ ጋር ተያይዞ እዚህ ገባ የሚባል ስራ የለም ማለት ይቻላል። ምክንያቱም ሁለት ምክንያቶች አሉ። አንዱ ምክንያቱ ምንድን ነው? ከኮቪድ ጋር በተያያዘ ከዛሬ 2 ዓመት በፊትና አሁን ደግሞ አገሪቱ ካለችበት የህልውና ዘመቻ ከማስከበር አንጻር እንዲሁም የውጭ ተጽዕኖዎች ቱሪስቶች ከቦታ ቦታ እንዳይንቀሳቀሱ የማዕቀብ መጣል፣ አገር ውስጥ ያሉትም እንዲወጡ ማድረግ፣ እንደዚህ እንደዚህ አይነት ነገሮች ስላሉ የእኛ ስራ ወይም በተለይ ቱሪዝም ሴክተሩ ላይ ያሉ ቢዝነስ አጠቃላይ ከ90% ስራ ቀዝቅዟል። የሀገራዊ ጉዳይ ስለሆነ በብዛት የቱሪዝም ስራ የሰዎችን እንቅስቃሴ ጋር የተገናኘ ስለሆነ ያው የሰዎች እንቅስቃሴ ደግሞ የእኛ ቢዝነስ ነው። ምክንያቱም አንድ ቱሪስት የሚባለው at least 20 ኪሎ ሜትር እና 30 ኪሎ ሜትር በላይ ተንቀሳቅሶ የሚንቀሳቀስ እንደመሆኑ መጠን ሰው መምጣት አለበት። ከዚህ በፊትም ኮሮናው የእንቅስቃሴ ግደባም ስለነበረበት ሊመጣ አይችልም። አልፎ የተወሰነ ነገር መሀል ላይ ደህና እንቅስቃሴ ነበረው። አሁን ደግሞ ይሄ ህልውና ዘመቻ ጋር ተያይዞ completely ሰው ወደ ዘመቻ፣ በተለይ የሀገር ውስጥ ቱሪስቱ አሁን ዘመቻ የስንቅ ማቃበል፣ የህልውና ዘመቻውን ለመሳተፍ በግንባር፣ በኢኮኖሚ፣ በሎጂስቲክ፣ በተለያዩ ነገሮች አገር አቀፍ ስለሆነ በዚህ እንቅስቃሴ ህዝቡ የተጠመደ በመሆኑ ምክንያት ሰው ከቦታ ቦታ ሊንቀሳቀስ ስላልቻለ የእኛ ስራ በዚህ ምክንያት ሊቆም ችሏል ማለት ነው። ባህር ዳር ውስጥ ሁለት የጀልባ ማህበራት አሉ። ከነዚህ የጀልባ ማህበራት አንዱ የኛ ነው። በእኛ ውስጥ ደግሞ ከ32 ጀልባ ያላነሱ አሉ። እነዚህ ጀልባዎች ደግሞ በትራንስፖርትና በባህል ቱሪዝም እውቅና ያላቸው ጀልባዎች ናቸው። በዚህ መሰረት በባህር ዳር ከተማ ቀበሌ 4 በሚባለው ቦታ እንሰራለን ማለት ነው እንጂ አጠቃላይ ጀልባዎቹ ወደ 115 የሚሆኑ ጀልባ አሉ ማለት ነው በባህር ዳር። ሰፊና እድሜ ጠገብ ገዳማቶች ያሉበት ነው። በአንድ ቀን እንዲሁ ሁሉን ገዳማት ጎብኝተን ልጨርሰው ማትችል ነው። ምክንያቱም ከዚህ ጎርጎራ ድረስ ወደ 98 ኪሎ ሜትር ርቀት አለው። ስፋቱ ደግሞ 64.5 ኪሎ ሜትር ነው። ስለዚህ በዚህ ደግሞ የተለያዩ ገዳማቶችን አቅፎ፣ ደሴቶችን አቅፎ የያዘ ነው። በአንድ ቀን አይጨረሱም። ራሱን የቻለ schedule አለው። በ2 ቀን ሊጎበኝ የሚችል አለው። በሙሉ ቀን የሚጎበኝ አለ። ለግማሽ ቀን የሚጎበኝ አለ። ለአንድ ሰዓት፣ ለ3 ሰዓት የሚጎበኝ አለ። አባይም ደግሞ ጣና የአባይ መነሻ እንደመሆኑ መጠን አባይ ያው ምንጩ ሰከላ የሚባል ቦታ ነው። ከሰከላ ተነስቶ ነው በስድስት አቅጣጫ ወደ ጣና ገብቶ 60 ፐርሰንቱ የራሱ ነው አባይ፣ 40% የሚሆኑ የራሱን የጣናን ውሃ ይዞ 0 ኪሎ ሜትር ተብሎ 800 ኪሎ ሜትር run ያደርጋል ኢትዮጵያ ውስጥ። እንግዲህ አማራን፣ ኦሮሚያና ቤንሻንጉልን ነው አቋርጦ የሚሄደው። መነሻው ግን እዚህ ጣና ላይ ነው ማለት ነው። 3 ቀን 4 ቀን ሊፈጅ ይችላል ሙሉውን ገዳም ለመጎብኘት። ምክንያቱም ገዳማት ሲባልም በጣም ጥንታዊ ጥንታዊ ገዳማቶች አሉ። እንግዲህ ከ3500 ዓመት በላይ ያስቆጠሩ ገዳማቶች አሉ። እነ ጣና ቂርቆስ የሚባሉ ገዳማቶችን እነዚህን ተረጋግተህ ሙሉውን ገዳም ብትል maximum 3 ቀን ሊፈጅ ይችላል ማለት ነው።